ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በኒው ጀርዚው የኮንግረስ አባል ቶም ማሊኖስኪ የቀረበውና ምክር ቤቱ ሊያጸድቀው በሂደት ላይ ያለው HR 6600 ሰነድ ዝርዝር ይዘቱ ምን ይሆን? ሰነዱ እንዳይጸድቅ በአሜሪካ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን የሚፈለገውን ያክል ባይሆንም በተቃውሞ ሰልፍም በፊርማቸውም ግፊት እያደረጉ ነው። ለመሆኑ HR 6600 ምንድን ነው? በውስጡስ የያዘው ዝርዝር ሐሳብ? ሰነዱ ቢጸድቅ በኢትዮጵያ ላይ የሚያስከትለው ተጽዕኖስ የት ድረስ ነው? አቶ ከፋለ አስቻለው የሕግ ተመራማሪና በድሬዳዋ ዩኒቨርሲቲ የሕግ ትምህርት ክፍል መምህር ናቸው።
ይሄ ነገር የሚጸና ከሆነ በኢትዮጵያ ላይ ከፍተኛ የሆነ ተጽዕኖ ሊያሳድር የሚችል ነው። በተለይም እያንዳንዱን የኢትዮጵያ መንግስት ከውጭ ግንኙነት ጋር በተያያዘ በኢኮኖሚም፣ በፖለቲካም፣ security ም የሚኖረውን ግንኙነት ላይ በቃ ክትትል የሚያደርግና በዓለም አቀፍ ሕግ ላይ ያለውን የ sovereignty ወይም የሉዓላዊነት principle ን፣ መርህን እንዳይንቀሳቀስ መሰናክል የሚሆን proposal ነው ብዬ ነው የማስበው። የሚጸድቅ ከሆነ just አሜሪካ ብቻ አይደለም። የአሜሪካ መንግስት ያው በብዙ ሀገሮች ላይ ተጽዕኖ አለው እና ይሄ የታሰበው act ም የአሜሪካ መንግስት ያለውን ተጽዕኖ ተጠቅሞ ሌሎች ሀገሮች ራሱ ከኢትዮጵያ ጋር የሚኖራቸው ግንኙነትን ቅርጽ ለማስያዝ የሚችል ሁሉ act ነው ብዬ ነው የማስበው።
መረጋጋትን፣ ሰላምና ዴሞክራሲን በኢትዮጵያ ለማስፈን የሚደረግ ሂደትን ያግዛል በሚል የቀረበው ይህ ሰነድ መደራደሪያ አድርጎ ያቀረባቸው ዝርዝር ቅድመ ሁኔታዎችን በውስጡ ይዟል። የሕግ ተመራማሪና መምህሩ አቶ ከፋለ እንደሚሉት ከፊሉ ቅድመ ሁኔታ አስቀድሞ በመንግስት ተግባራዊ መደረግ የጀመረ ነው።
አንዳንዶቹ እውነት ለመናገር ውስጥ ላይ እንደ ቅድመ ሁኔታ የተቀመጡት በሰነዱ already የኢትዮጵያ መንግስት እየሄደባቸው ያሉ ናቸው። ለምሳሌ የወታደራዊ ማጥቃትን እንዲቆም የሚጠይቀው፣ ያልተቋረጠ ያልተገደበ የሰብአዊ አቅርቦት እንዲኖር የሚለው፣ የሰብአዊ መብት ጥሰቶች እንዲቆሙ የሚለው፣ በአብዛኞቹ የኢትዮጵያ መንግስት እንዲሁም genuine የሆነ national dialogue እንዲደረግ የሚሉ ነገሮች በአብዛኞቹ የኢትዮጵያ መንግስት already እየሄደባቸው ያሉም ናቸው። ግን ሳስበው መንግስት በራሱ አቋም እንዳይሄድ እና እንደ ቅድመ ሁኔታ ያስቀመጡት ይመስለኛል። ይሄንን ስናስቀምጠው የአሜሪካ መንግስት አቋም የሚመስለው ይሄንን ሰነድ እንደ ማስፈራሪያ ማስቀመጥ ነው የሚፈልገው። ስለዚህ የኢትዮጵያ መንግስት የራሱ አቋም ሊኖረው ይችላል። በራሱ መንገድ ይሄንን ግጭት በሚመለከት ለማድረግ ያቀዳቸው ነገሮች ሊኖሩ ይችላሉ። ነገር ግን ያንን ከማድረጉ በፊት እያንዳንዱ የሚያደርገው ነገር የሚያስከትለው consequence፣ በጣም drastic የሆነ consequence፣ ከባድ ውጤት እንደሚኖረው በማስቀመጥ ማስፈራሪያ ነገር ሁሉ ሊመስል ይችላል። ስለዚህ ለምሳሌ ወታደራዊ እንቅስቃሴዎችን በሚመለከት እርምጃ እንዳይወስድ፣ እርምጃ ከወሰድህ ይሄ ነገር አለ፣ ማስፈራሪያ አለ፣ ማዕቀብ ይጣላል፣ በግለሰቦች ላይ ማዕቀብ ይጣላል፣ የዓለም አቀፍ ተቋማት ገንዘብ assistance ማድረግ አይችሉም፣ ወታደራዊ ድጋፍ ይቆማል። እነዚህ ዝርዝር በሙሉ የተቀመጡ ነገሮችን እንደ carrot and stick የሚባለው የአሜሪካ የሚከተሉት ፖሊሲ አለ፣ foreign policy አለ እና እንደዚህ እያሳየኸው ከዛ በኋላ ካልተቀበለ ደግሞ ቆንጠጥ እያረከው እንደዛ አይነት ነገር ነው የሚመስለው ሳየው ማለት ነው።
ለመሆኑ ይህ HR 6600 የተባለው ሰነድ ቢጸድቅ ይዞ የሚመጣው አደጋ ምንድን ነው? ችግሩስ መንግስትን ብቻ የሚጎዳ ወይንስ ለሕዝብም የሚተርፍ? የሕግ ተመራማሪና መምህሩ አቶ ከፋለ ጉዳዩን ቀለል አድርጎ ማየት ሰነዱን በዝርዝር ካለመረዳት የመጣ ሊሆን ይችላል ይላሉ።
ያስቀመጣቸው ወደ ስድስት የሚደርሱ መሰረታዊ ማዕቀቦች የአሜሪካ ፕሬዚዳንት እንዲጥል የሚፈቅድ ነው። ከእነዚህ መካከል ለምሳሌ አንደኛ bilateral actions የሚባሉ አሉ። Bilateral ማለት የሁለትዮሽ ማዕቀቦች የሚባል አለ። ከሁለትዮሽ ማዕቀቦች መካከል አንደኛ በግለሰቦች ላይ የሚጣል ነው። በግለሰቦች ላይ የሚጣል ነው ሲባል አንዳንድ ጊዜ ሰው እኛ ምን አገባን፣ በዚህ ድርጊት ላይ የተሳተፉ ሰዎች ብቻ ናቸው ማዕቀብ የሚጣልባቸው የሚሉ አሉ። ነገር ግን በጣም በሰፊው ነው የተቀመጠው እዚህ ሰነድ ላይ። ክፍል 4 ላይ ብናይ ለምሳሌ ማንኛውም በድርድር ላይ የተመሰረተ የተኩስ አቁም ስምምነት እንዳይደረግ እንቅፋት የፈጠረ ወይም ደግሞ ማንኛውም ግጭቱን በማስፋት ተግባር ላይ የተሳተፈ፣ የቀሰቀሰ፣ even በግጭቱ ላይ የተሳተፈ፣ በአብዛኛው በጦርነቱ በተባብሶ በነበረባቸው ጊዜዎች የምናስታውሰው ነው እና ይሄ ማዕቀብ ቢፈጸም የፖለቲካ ሰዎችን ብቻ የሚጎዳ አይደለም። የታዋቂ ሰዎችን፣ ታዋቂ የንግድ ሰዎችን፣ የንግድ ድርጅቶችን ጨምሮ የሚጎዳ ነው። ምክንያቱም የንግድ እንቅስቃሴዎች የሚደረጉት አንደኛ የውጭ ገንዘብ ዝውውራቸውን ሊታገድባቸው ይችላል። ቪዛ እንዳያገኙ ሊከለከሉ ይችላል። ይሄ ደግሞ ያው በኢትዮጵያ የንግድ ሁኔታ ላይም የኢንቨስትመንት ሁኔታ ላይም ጉዳት ማምጣቱ አይቀርም። ስለዚህ ጦርነቱን በገንዘብም በሞራልም የደገፈ ማንኛውም ሰው አስተያየት የሰጡ ሁሉ በስፋት ሊተረጎም የሚችል ድንጋጌ ነው በዚህ ሰነድ ላይ የተካተተው። እና እነዚህ ሰዎች ምን አይነት ማዕቀብ ሊጣልባቸው ይችላል? አንደኛ ቪዛ ይከለከላሉ ይላል። ቪዛ ከመከልከል አልፎ ቪዛ ያላቸውም ከሆነ revoke ይደረጋል፣ ሊነጠቁ ይችላሉ ቪዛቸውም። ከዛም አልፎ የገንዘብ ዝውውር ካላቸው በአሜሪካ ባንኮች ወይም አሜሪካ ወዳጅ በሆኑ Western በሚባሉ በምዕራቡ ዓለም የሚገኝ የገንዘብ ዝውውር ካለ እሱም ሊታገድባቸው freeze ሊደረግ ይችላል። የአስመጪና የላኪ ንግዳችን ራሱ affect ሊደረግ ይችላል።
ማዕቀቡ ኢትዮጵያ ከዓለም አቀፍ ተቋማት እንደነ IMF ካሉት ብድር እንዳታገኝ በአሜሪካ ወኪልና በግምጃ ቤቷ በኩል ትቃወማለች የሚል ነጥብም ተካቶበታል። ከገንዘብ ጋር ከተገናኘው በተጨማሪ ሰነዱ ሌላም አደገኛ ይዘት እንዳለው ባለሙያ አንስተዋል።
Genocide determination ም የሚል አለ። ማለት ኢትዮጵያ ውስጥ የዘር ማጥፋት ወይም ደግሞ የጦር ወንጀል ወይም ደግሞ በሰው ልጆች ላይ የሚፈጸሙ ወንጀሎች የተፈጸሙ መሆናቸውን አለመሆናቸውን በ30 ቀን ውስጥ ይሄ bill በጸደቀ በ30 ቀን ውስጥ ይወስናል ይላል። እና ኢትዮጵያ ውስጥ አሁን genocide ተፈጽሟል ተብሎ declare ከተደረገ ከዛ በኋላ ያለው consequence ከባድ ነው የሚሆነው። የሚፈጥረው አንደኛ ገጽታው ከባድ ነው። ከዛ በኋላ excluded የመሆን፣ ከዓለም አቀፍ መድረኩ የመገለል፣ ሀገሪቱ የመገለል እድሏ እጅግ ሰፊ ነው የሚሆነው። እና ይሄ ሲታይ ውጤቱ በተወሰኑ አካላት ላይ ብቻ ይሆናል ብሎ ማሰብ ከባድ ነው።
ሀገራዊ ምክክርን ማድረግ፣ የኃይል ጥቃትን አለመፈጸም እንዲሁም የሰብአዊ ድጋፍ ስራ እንዳይስተጓጎል ማድረግ የሚሉ ቅድመ ሁኔታዎች በተዘረዘሩበት አንቀጽ ስር ዓለም አቀፍ ምርመራ እንዲደረግ መፍቀድ የሚል ሀሳብም ተካቷል።
አስገድደው ያንን ምርመራም ለማድረግ፣ ምርመራውን ካደረጉ በኋላ እንግዲህ genocide ተፈጽሟል አልተፈጸመም የሚሉ ነገሮችን በዚህ ጦርነት ጋር በተያያዘ ውሳኔ ለመስጠትም ያ ደግሞ ያን ተከትሎ የሚመጡ consequence ኦች ውጤቶች ደግሞ ይኖራሉ ማለት ነው።
ይህ ሰነድ ከጸደቀ ሊያስከትል የሚችለውን ጫና በልኩ በመረዳት ሁሉም የበኩሉን ግፊት ሊያደርግ እንደሚገባም የሕግ ተመራማሪና መምህሩ አቶ ከፋለ አስቻለው ተናግረዋል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ለህብረተሰብ ፍጆታ አገልግሎት የሚውሉ ምርቶችን አስቀድሞ እየገዛ በመጠን በመጠኑ የሚያከፋፍለው የልማት ድርጅት ባቀደው መሰረት የግዢ ሂደቱ እየቀናለት አለመሆኑን ተናገረ። ገበያን የሚያረጋጉ የፍጆታ ሸቀጦችን ከሀገር ቤትና ከውጭ ሀገር አፈላልጎ በመግዛት በመጠነኛ ዋጋ የሚያቀርበውን ድርጅት ከሰሞኑ የዘይት ግዢ ወሬ ጋር ስሙ ተነስቷልና ስለ ሁኔታው ሸገር ጠይቆታል። የኢንዱስትሪ ግብዓት አቅራቢ የልማት ድርጅት በድሮ አጠራሩ ጅንአድ እንደሚለው በመንግስት አስቸኳይ ውሳኔ 40 ሚሊዮን ሊትር የዘይት ግዢ ውስጥ በግማሹ መካፈሌን በወሬ ከመስማቴ በቀር የተላለፈልኝ የተጨበጠ መመሪያ የለም ብሏል። በልማት ድርጅቱ የኢንዱስትሪ ውጤቶች ግዢ ምክትል ዋና ስራ አስፈጻሚው አቶ ሰሎሞን ግርሻ ለሸገር ይህንኑ አረጋግጠውለታል።
ወደ እኛ የመጣ ነገርም official የለም። በሀሳብ ደረጃ እናውቃለን፣ አንቺም እንደሰማሽው፣ ግን ተጠንቶ የእኛ officially ይሄ በዚህ መንገድ ይሄን አልሄዱበት ይሄኛውን መከል ይሄዱበታል ተብሎ በዛ መንገድ communicate የተደረገበት ነገር የለም። ያው ጥናቱን እኔም አንቺን በሰማነው መሰረት ነው የሰማነው ያለ ነው።
እንደ እቅዳችን ቢሆን ከውጭ ሀገር በአስመጪዎች በኩል ያዘዝነው 5.5 ሚሊዮን ሊትር ፈሳሽ ዘይት በታህሳስ ወር ይደርስልንና ገበያውን ያረጋጋል ብለን ውል ፈጽመን ነበር ይላሉ አቶ ሶሎሞን ግርሻ። ይሁን እንጂ በመንግስት የግዢ ሂደት ውስብስብነት፣ የተራዘመ አሰራርና የተለያዩ ምክንያቶች ተደራርበው እቅዳችን አልሰመረም ብለውናል።
ፈሳሽ ዘይት ለመግዛት ከፍራንኮ ቫሉታ ሊያስገቡ የሚችሉ አቅራቢዎች ጋር ተነጋግረን ውል ገብተን process አድርገን ነበር እና በዚህ ገበያ ላይ ጥሩ ሊደርስልን ይችል ነበር። ግን በየእርከኑ ያለው ጉዳዩን የሚፈጽሙ አካላት ፈጣን አገልግሎት ቢሰጥ እውነቴን ነው የምልሽ የዛሬ ወር የዛሬ 2 ወር ማስገባት እንችል ነበር። እኛ ውል ከገባነው አንጻር 5 ወር 6 ወር ሆኖናል ውል ገብተን፣ ግን በጣም ረጅም process ሂደን አሁን ሰሞኑን የተከሰተው አጠቃላይ የዓለም አቀፍ ትልልቅ ሀገሮች ውስጥ የተፈጠረው ግጭት ጋር ተያይዞ ያመጣልን የሄደው ሰው በዚህ ምርት በዚህ ዋጋ ምርቱ ሊሰጡት እንዳልቻሉ ገልጸውለት እንደገና ሌላ አማራጭ እየተከተልን ነው ያለ ነው። ምንዛሬ ማግኘት ራሱን የቻለ ችግር ነው። ፈቃድ certified ለመሆን ከምግብና መጠጥ certified ለመሆን የሚወስድ ጊዜ አለ። ከጉምሩክ process ለማስጨረስ ጊዜ አለ። ከብሔራዊ ባንክ ጉዳዩ ማስፈጸም ጊዜ አለ። እንደዚህ sensitive part ኦች ላይ ትልልቆቹ አመራሮች በሚሰጡት direction ልክ operational ያለ ሰው ደግሞ በዛ ልክ መደገፍ ያስፈልጋል። Especially እንደኛ የመንግስት የልማት ድርጅቶች ሆነው የህብረተሰቡን የፍጆታ ጉዳይ ለመመለስ ለሚንቀሳቀስ ተቋም special እይታ ይፈልጋል፣ መደገፍም አለበት። አንዳንድ ይሄ አሳሪ መመሪያዎች ምኖች ሌላ ፍላጎት እስከሌለ ድረስ relax አድርጎ ሰው ስራ የሚሰራበትን ነገር መፍጠር ይፈልግ ነበር። በዛ ምክንያት ሩዝም ልናስገባ ዘይትም ልናስገባ ውል ገብተን ረጅም ጥረት አድርገን ነበረ። እንግዲህ ጥረቱን መሬት ለማውረድ የሚቻለውን ጥረት አድርጉ እያልናቸው ነው። ያ ጊዜ ወስዷል። Anyway on the way ነው እሱ።
ባለፈው መስከረም ወር መጠኑ ከፍ ያለ የፓልም ዘይት በአፋጣኝ ውሳኔ እንድናስገባና እንድናሰራጭ በመንግስት በታዘዝነው መሰረት ይህንኑ ለማድረግ ችለናል። ጥቂት በመጋዘናችን የነበሩ የዘይት ምርቶችንም በተለይም በአስቸኳይ ሁኔታ ውስጥ ላሉ ስናሰራጭ ሰንብተናል ሲሉ ምክትል ዋና ስራ አስፈጻሚው ተናግረዋል። የኢንዱስትሪ ግብዓት አቅራቢ የልማት ድርጅት አንዱ የተሰጠው ኃላፊነት ለምግብ ፍጆታ የሚውሉ ምርቶችን አስቀድሞ ገዝቶ በተፈለገ ጊዜ ማከፋፈል ነውና በሌሎች የምግብ ምርቶች ግዢ ላይ ምን ገጥሟቸዋል ያልናቸው አቶ ሰሎሞን በጦርነት ቀጠና ውስጥ ካሉ ሀገሮች የሚገዙ ምርቶች ላይ ተጽዕኖ አሳድሯል ይላሉ።
ዓለማችን ላይ ሁለቱ ሀገሮች ግጭት መሀል ምርት አይወጣም አይገባም የሚል የንግድ እንቅስቃሴ ላይ የፈጠሩት እቀባ ለዚህ ስራ ማነቆ እንደሆነባቸው እንግዲህ አቅራቢዎች እየነገሩ ነው ያለው።
የስኳር አቅርቦት እንደ ዘይቱ ሁሉ እጥረት ስለገጠመው በዚህ ወር ማሰራጨት አለመቻሉንም ጅምላ አከፋፋዩ ድርጅት ተናግሯል።
አንዱ በእኛ ቤት በደንብ የሚሰራው ስኳር ነበረ። ስኳር ኮርፖሬሽን ብዙ ፋብሪካዎች ምርት እንደማያመርቱ ነው የሚነግሩን። ከውጭ ለማስገባት ያደረጉት ጥረትም የተሳካ እንዳልሆነ ነው የነገሩን። እጃቸው ላይ ያለውም ምርት ፊንጫ አካባቢ ነው ያለው። ከሱ ደግሞ ማውጣት እንዳልቻለ ነግረውናል። በዛ ምክንያት የምናደርገው ስርጭት ተወስኗል። እንግዲህ እሱም አሁን በሌላ approach ከውጭ ማሰብ ይኖርብናል አይኖርብንም ራሱን የቻለ ሌላ ጣጣ ነው። አሁን በምልሽ የተራዘመ ሂደት የራሱ የመንግስት የግዢ ህግ የምታውቂው አይነት ጊዜ ይወስዳል። እሱ ሳያንስ ደግሞ አንድ ሰው አንድ ጉዳይን በሁለት ኃላፊ ጋር ሲደርስ በ2 ሰዓት ውስጥ የሚፈጸም ነገር ኃላፊ ካላየ ምናልባትም 2 ወር ሊፈጅብሽ ይችላል። እንደዚህ አይነት ደጅ ጠንቶ በር አንኳኩቶ፣ ስለዚህ አሁን ስኳር በዚህ ምክንያት በዚህ ወር አላሰራጨንም፣ ባለፈው ወርም ግማሹን አላሰራጨንም።
ከዘይት በተጨማሪ ፓስታ፣ መኮረኒ፣ ሩዝ፣ የስንዴ ዱቄትን የመሰሉ የምግብ ሸቀጦች ላይ የዋጋ መናር እየታየ መሆኑን ሸገር አንስቶ የጅምላ አከፋፋዩ ድርጅት በዚህ በኩል እንዴት ተሰናድቷል ሲል ጠይቋል።
በተመጣጣኝ ዋጋ ለህብረተሰብ ለማከፋፈል የሚያስችል ስራ መስራት አለብን ብለን ጥረት እያደረግን ነው። ግን አሁን አንቺ ያልሽው ምን fact አግኝተናል። መኮረኒ ሊያቀርቡ፣ ፓስታ ሊያቀርቡ ጨረታ ወጥተው award የሰጠናቸው ጭምር ሳይቀር አሁን ዋጋ ማሻሻያ negotiation እየጠየቁ ምርቱ ሳያስገቡ ማለት ነው የሀገር ውስጥ ፋብሪካዎች። ይሄ ማለት አንዳንዱ እንደዚህ አይነት አጋጣሚዎች ለዋጋ ማናሪያ እንደ force majeure ይወሰድና aggravate ማድረግ ይወሰዳል። አንዳንድ ነገሮችን forecast አድርገው specially ከውጭ ስንዴ ያስገባሉ ተብሎ የሚታሰቡ አገሮች አካባቢ ስለሆነ አሁን የሆነው ችግር ዘላቂ አቅርቦት ላይ እንቸገራለን ብሎ በማሰብ በሚመስል ደረጃ አንዳንዶቹ በዚህ ውል መሰረት ሁሉንም አናቀርብም ይሉሻል። ሁለተኛ ደግሞ schedule አድርጉ፣ ከወደፊት የሚመጣው ዋጋ ስለማይታመን ብለው የሚደራደሩሻሉ። ሶስተኛው ደግሞ ዋጋ አሻሽሎ የሚሉትም ነገር አለ።
ሸገር ከሌሎች ምንጮቹ ባገኘው መረጃ መሰረት ከጅቡቲ የፓልም ዘይት በተለያየ መጠን ተገዝቶ በባቡር ወደ መሀል ሀገር እየተጓጓዘ ነው። በጥቅሉ እንደሰማነው ከ490 ሺህ በላይ ጀሪካን ዘይት ከጅቡቲ ነጻ ቀጠና ተገዝቶ በመጓጓዝ ላይ ነው።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የኢትዮጵያ ሰብአዊ መብቶች ኮሚሽን የህወሓት ታጣቂዎች በአፋርና በአማራ ክልል በቆዩባቸው ጊዜያት የተፈጸሙ የሰብአዊ መብቶችና ዓለም አቀፍ የሰብአዊነት ጥሰቶች ላይ ያደረገውን ምርመራ ይፋ አድርጓል። ኢሰመኮ ዛሬ ይፋ ያደረገው የምርመራ ሪፖርት ከመስከረም እስከ መጋቢት 2014 የተፈጸሙ የመብት ጥሰቶችን ያካተተ መሆኑን ተናግሯል። 29 አባሎች ያሉት የኢሰመኮ የምርመራ ቡድን በአማራ ክልል አምስት ዞኖች፣ በአፋር ክልል ሶስት ዞኖች፣ በትግራይ ክልል ደቡብ ምስራቅ ዞን እንደርታ ወረዳ የተፈጸሙ ጥፋቶችን መርምሯል ተብሏል። ኮሚሽኑ በአጠቃላይ 427 ሚስጥራዊ ቃለመጠይቆችን ከልዩ ልዩ መንግስታዊ መስሪያ ቤቶችና ኃላፊዎች ጋር፣ 135 ስብሰባዎችና ከሀገር ውስጥ ተፈናቃዮች፣ ከሃይማኖት መሪዎችና ከሀገር ሽማግሌዎች ጋር የቡድን ውይይቶችን ማድረጉን፣ ተጎጂዎችን፣ የተጎጂ ቤተሰቦችን፣ የአካባቢው ነዋሪዎችንና የአይን ምስክሮችን፣ የሆስፒታልና ጤና ተቋም ባለሙያዎችንም ጭምር መጠየቁንና መረጃ ማሰባሰቡን ጠቅሷል። ኮሚሽኑ ምርመራውን ያካሄደው አግባብነት ያላቸው ዓለም አቀፍ የሕግ ማዕቀፎችን መሰረት አድርጎ መሆኑንም ተናግሯል።
ኮሚሽኑ በአፋርና በአማራ ክልሎች ምርመራ ባደረገባቸው ስፍራዎች ሆን ተብለው የተፈጸሙ ህገወጥ ግድያዎችን ሳይጨምር በጦርነቱ ውስጥ በሲቪል ሰዎች ላይ በደረሰ የሕይወትና የአካል ጉዳት ብቻ ቢያንስ 403 ንጹሐን ዜጎች ለሞት እንዲሁም 309 ንጹሐን ዜጎች ደግሞ ለቀላልና ከባድ የአካል ጉዳት ተዳርገዋል ሲል ተናግሯል። ለምሳሌም የትግራይ ታጣቂዎች ሐምሌ 28 ቀን 2013 ዓ.ም ከሌሊቱ 9 ሰዓት አካባቢ በአፋር ክልል ጋሊኮማ ቀበሌ የጋሊኮማ ተራራ ላይ ሰፍረው የነበሩ የአፋር ልዩ ኃይሎችን በሚያጠቁበት ወቅት ሲቪል ሰዎችን ሳይለዩ በፈጸሙት ጥቃት 107 ሲቪል ሰዎች ተገድለዋል፣ 35 ሰዎች ደግሞ የአካል ጉዳት ደርሶባቸዋል ብለዋል። ከዚህ በተጨማሪም የትግራይ ታጣቂዎች በአማራና በአፋር ክልሎች የሚገኙ በርካታ ከተሞችን ከመቆጣጠራቸው አስቀድሞ ከተሞቹ ላይ በተኮሷቸው ከባድ መሳሪያዎች ሲቪል ሰዎች እንዲሞቱና እንዲቆስሉ አድርገዋል። ጥበቃ ሊደረግላቸው የሚገባ የሲቪል ሰዎች መኖሪያ ቤቶችን፣ የትምህርትና የጤናና የሕዝብ አስተዳደር ተቋማትን እንዲሁም የሃይማኖት ተቋማትን አውድመዋል ብሏል የኢሰመኮ የምርመራ ሪፖርት። የትግራይ ታጣቂዎች ህገወጥ ግድያ ሲፈጽሙ ምክንያት ሲያደርጉ የነበረው ተጠቂዎቹን ለመንግስት ኃይሎች ሰላይ ናችሁ፣ የግላችሁን የጦር መሳሪያ አምጡ፣ ንብረት እንዳይወሰድ ተከላክላችኋል፣ መከላከያ ልዩ ኃይል ወይንም ፋኖን አግዛችኋል፣ ወይንም የት እንዳሉ ታውቃላችሁ፣ ወይንም የእነዚህ አባላት የሆኑ ሰዎች ቤተሰብ ናችሁ የሚል ምክንያት እንደሚሰጡም ሪፖርቱ ጠቁሟል። እንዲሁም አካባቢዎቹን በሚቆጣጠሩበት ወቅት በትግራይ ታጣቂዎች ላይ ለደረሰባቸው ጥቃት ወይንም የትግራይ ታጣቂዎችና ትግራይ ላይ ለደረሰ ሞትና ጉዳት የበቀል ወይንም አጸፋ እርምጃ መሆኑን ጭምር በግልጽ እየተናገሩ ብዙ ንጹሐን ሰዎችን በጅምላና በተናጠል ገድለዋል ብሏል። በሌላ በኩል የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚሊሻዎችም የትግራይ ኃይሎችና ኦነግ ሸኔ አባላት ወይንም ደጋፊ ናቸው በሚል የጠረጠሯቸው ሰዎች ላይ ህገወጥና ከዳኝነት ውጭ የሆኑ ግድያዎችን ፈጽመዋል፣ የአካል ጉዳትም አድርሰዋል ብሏል። የትግራይ ታጣቂዎች ጭካኔ የተሞላበትና ስልታዊ የሆነ በተናጠልና በቡድን የተፈጸመ የአስገድዶ መድፈር ጥቃት በሴቶች፣ በሕፃናትና አረጋውያን ሴቶች ላይ አድርሰዋል ሲልም የኢሰመኮ የምርመራ ሪፖርት ተንትኗል። ለምሳሌም በሸዋሮቢት ከተማ በትግራይ ታጣቂዎች የአስገድዶ መድፈር ጥቃት ከደረሰባቸው ተጎጂዎች መካከል የ34 ዓመት ሴት ጥቃቱ በተፈጸመባት ማግስት በገመድ ታንቃ ሞታ የተገኘ ሲሆን በደረሰባት ጥቃት የተነሳ ሕይወቷን አጥፍታ ሊሆን እንደሚችልም ይገመታል ብሏል። ተጎጂዎቹ የደረሰባቸው ወሲባዊ ጥቃት በማህበረሰቡ ከታወቀ ሊደርስባቸው የሚችለውን መድሎና መገለል በመፍራት ብዙውን ጊዜ ጉዳታቸውን ለመናገር የማይፈልጉ በመሆኑ ኮሚሽኑ ብዙ ተጎጂዎችን ለማነጋገር ባለመቻሉ የተጠቂዎቹ ቁጥር በእጅጉ ከፍ ያለ ሊሆን እንደሚችል እገምታለሁ ሲል ተናግሯል። ታጣቂዎቹ በሴቶቹ ላይ ጾታዊና ወሲባዊ ጥቃቶች የፈጸሙት የተጎጂዎቹንና የጥቃቱ ኢላማ የተደረጉ የማህበረሰብ ክፍሎችን ሰብአዊ ክብር ለመጉዳትና ለማዋረድ ታስቦ ነው ብሏል። ጥቃቱ ስልታዊ በሆነ መንገድ ለጦርነት ዓላማ እንደዋለ የሚያስረዳ እንደሆነም ኢሰመኮ በሪፖርቱ ጠቅሷል። በትግራይ ታጣቂዎች ቁጥጥር ስር በነበሩና ኮሚሽኑ ምርመራ ባደረገባቸው አብዛኛዎቹ አካባቢዎች በተደራጀ መልኩ በመንግስት አስተዳደር ተቋማት፣ የህዝብ አገልግሎት ሰጪ ተቋማት፣ በተለይ ደግሞ ጤናና የትምህርት ተቋማት ላይ፣ በግል ንብረቶችና በንግድ ተቋማት ላይ መጠነ ሰፊ ዝርፊያና ውድመትም በቡድኑ ተፈጽሟል ተብሏል። በአማራ ክልል 40 ሆስፒታሎች፣ 453 ጤና ጣቢያዎችና 1850 ጤና ኬላዎች፣ በአፋር ክልል ሁለት ሆስፒታሎች፣ 19 ጤና ጣቢያዎችና 45 የጤና ኬላዎች፣ በአጠቃላይ በሁለቱ ክልሎች 2409 የጤና ተቋማት ላይ ጥቃት፣ ጉዳትና ዝርፊያ በመድረሱ አገልግሎታቸው ተቋርጦ ነበር ተብሏል። በአማራና በአፋር ክልሎች 1090 ትምህርት ቤቶች ሙሉ ለሙሉ፣ 3220 ትምህርት ቤቶች ደግሞ በከፊል መውደማቸውንም ሪፖርቱ ይናገራል። 18 የንግድ ባንኮች 346 ቅርንጫፎች ላይ በቢሊዮን ብሮች የሚቆጠር ዘረፋና ውድመት ደርሷልም ብሏል። በጦርነቱ ተሳታፊ አካላት በተወሰዱ የኃይል እርምጃዎች ሕፃናት ለሞት፣ ለአካልና ለስነ ልቦና ጉዳት እንዲሁም ለወሲባዊ ጥቃት ተጋልጠዋል። የጤና፣ የትምህርትና ሌሎች መሠረተ ልማቶች በመውደማቸው ዜጎች ማግኘት የሚገባቸው መብቶችም ተጥሰዋል ብሏል። እንዲሁም አረጋውያንና አካል ጉዳተኞች ተገድለዋል፣ የአካልና የስነ ልቦና ጉዳት ደርሶባቸዋል። እንዲሁም አረጋውያን ሴቶች ወሲባዊ ጥቃት ተፈጽሞባቸዋል ሲልም ተናግሯል። የአእምሮ ህሙማን በተለይ በትግራይ ታጣቂዎች ከሌሎች ሲቪል ሰዎች በበለጠ የጥቃት ኢላማ ተደርገዋልም ብሏል የኢሰመኮ ሪፖርት። የጦርነቱ ተሳታፊዎች ለተፈጸሙት ጥቃቶች ኃላፊነት በመውሰድና ያለምንም ቅድመ ሁኔታ ተኩስ አቁም በማድረግ ለጦርነቱ ሰላማዊ መፍትሄ ለማፈላለግ በቁርጠኝነት እንዲሰሩ፣ ጾታዊ ጥቃት የተፈጸመባቸውን ጨምሮ የሰብአዊ መብትና የሰብአዊነት ሕጎች ጥሰት የፈጸሙና ያስፈጸሙ ሰዎችና ቡድኖች ሁሉ ተጠያቂ ለማድረግ ገለልተኛ፣ ታማኒና የሰብአዊ መብቶች ደረጃውን የሚያሟላ የወንጀል ምርመራና የክስ ሂደት በአስቸኳይ እንዲጀመር፣ ተጎጂዎችን፣ የተጎጂ አካባቢና ተቋሞችን መልሶ የማቋቋም ስራ በልዩ ትኩረት እንዲከናወን ኢሰመኮ ጠይቋል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ባለፉት ወራት ኢትዮጵያ የነበረችበትን የውስጥ ችግርና ጦርነትን ምክንያት በማድረግ የመንግስታቱ ድርጅት የጸጥታው ምክር ቤት በኢትዮጵያ ላይ ማዕቀብ ለመጣል 13 ጊዜ መሰብሰቡ ይታወሳል። በወቅቱ በሩሲያ፣ በቻይና፣ በህንድና በሌሎች ወዳጅ ሀገራት ዝምታና ተቃውሞ ምክንያት ከመንግስታቱ ድርጅት የጸጥታው ምክር ቤት ማዕቀብ ያመለጠችው ኢትዮጵያ ሰሞኑን ደግሞ ሌላ ማዕቀብ በአሜሪካ መንግስት እንዲጣልባት ረቂቅ ሕግ ቀርቧል። የረቂቅ ሕጉ መጠሪያም HR 6600 ይባላል። ለብዙዎቻችን እንግዳ እንደሆነ የሚነገረውና ብዙም ያልተወያየንበት ረቂቅ ሕግ ምን አይነት ይዘትን ይዟል ስንል ባለሙያ ጠይቀናል። ባለሙያው ዶክተር ቆስጠንጢኖስ በርሄ ተስፋ ይባላሉ።
ይሄ HR 6600 የሚባለው የአንድ የአሜሪካ የተወካዮች ምክር ቤት አባል ለተወካዮች ምክር ቤት ቋሚ ኮሚቴ በኢትዮጵያ ላይ የዲሞክራሲ፣ የሰላም፣ የመረጋጋት ጥረት እንዲደረግ በሚል ርዕስ የወጣ ረቂቅ ነው። ይሄ እንግዲህ እንደ ዩናይትድ ስቴትስ ሕግ ሆኖ ነው የሚወጣው ማለት ነው። እና እንደዚህ አይነት ነገር በሚሆንበት ጊዜ ምንድን ነው የኢትዮጵያ ውስጥ ያለውን የዲሞክራሲ እድገት፣ የመረጋጋት፣ ያሉ ግጭቶች እንዲቆሙ እና የሰብአዊ መብቶች መከበር ጉዳይ ላይ ያተኮረ ነገር ነው። እና የዩናይትድ ስቴትስ በዚህ ጉዳይ ላይ ምን እርዳታ መስጠት ትችላለች? እስካሁን ድረስ የሚደረገውስ ነገር ምንድን ነው? በእነዚህ ጉዳዮች ላይ ደግሞ ጥፋት ደረሰ የሚባለውን ሁሉ እንዴት ማረም ይቻላል? እነዚህ የማይታረሙ እስከሆኑ እንዴት አድርገን ነው ዩናይትድ ስቴትስ በኢትዮጵያ ላይ የተለያዩ ማዕቀቦች በማድረግ እነዚህን ተዋናዮች በሙሉ ተጠያቂ ሊያደርግ የሚችልበት መንገድ የሚፈጠረው እንዴት ነው የሚል ረቂቅ ሕግ ነው።
የሰላምና የዲሞክራሲ ጉዳይን ምክንያት በማድረግ በኢትዮጵያ ላይ እንዲወድቅ የተዘጋጀው ረቂቅ ሕግ HR 6600 ከኢትዮጵያ የመንግስት ኃላፊዎች አልፎ ሕዝቡን አይጎዳም ሲባል ይሰማልና በዚህ ዙሪያ ምን ይላሉ ስንልም ጠየቅን።
እንግዲህ ይሄ ከፍተኛ ጉዳት የሚያመጣ ነገር ነው። ይሄ መንግስትን ብቻ የሚጎዳ ነገር አይደለም። አንደኛ የአሜሪካን እርዳታ በሙሉ የሚቀርብበት መንገድ ነው። እዛ ላይ የተጻፈው ነገር በቅርቡ እንኳን USAID የሚባለው የአሜሪካ እርዳታ ድርጅት በአማራ ክልልና በኦሮሚያ ለእያንዳንዳቸው ከ20 ቢሊዮን ብር በላይ እርዳታ እናደርጋለን ብለው ኤምባሲው ማስታወቂያ ላይ ለጥፎት ነበረ። ስለዚህ እነዚህ ሁሉ ይቀራሉ። እነዚህ የምዕራባውያን ዓለም የሚሰጡን ድጋፍ አሁን በ2021 አውሮፓ አቆጣጠር ወደ 4.9 ቢሊዮን ዶላር ነበረ። ስለዚህ ይሄ በቀጥታ በእርዳታ መልክ የሚሰጥ ነገር ስለሆነ እሱንም ለማስቀረት ይሞክራሉ። ከዛ ሌላ በ IMF እና በ World Bank የሚደረገው ድጋፍ በሙሉ በገንዘብ ድጋፍ ብቻ ሳይሆን የዓለም ፋይናንስ ስርዓት የሚመሩ ሁለት ድርጅቶች ስለሆኑ እነሱም አካባቢ ያለ ችግር ይፈጠራል። ስለዚህ ገንዘብ ማስተላለፍም መቀበልም አስቸጋሪ ይሆናል እና በርካታ ኤክስፖርቶቻችንም ወደዚህ ወደ ምዕራቡ ዓለም ስለሚሄዱ አሜሪካ ማዕቀብ አደረገች ማለት አውሮፓ ህብረት አብሮ የሚከተል ነገር ነው። ስለዚህ ከፍተኛ ጉዳት ያመጣል ብዬ ነው የማስበው። በግለሰቦች ላይ የሚደረገው ማዕቀብ ያው በመዘዋወር ላይ ዩናይትድ ስቴትስ በመሄድ ቪዛ የመከልከል ምናምን ጉዳይ ነው የሚሆነው እንጂ ብዙ የሚጠቅም ነገር የለውም።
ከ50 በላይ ዩኒቨርሲቲዎችና የትምህርት ተቋማት በሀገር ላይ የሚመጣውን ችግር በማየትም ህዝቡን ማወያየትም ሆነ መጪውን ነገር እንዲያውቅ ማድረግ ነበረባቸው ሲሉም የኢኮኖሚና የፖለቲካ ትንታኔ በመስጠት እንዲሁም በተባበሩት መንግስታት ድርጅትና በተለያዩ ዓለም አቀፍ ቢሮዎች በአማካሪነት የሰሩት ዶክተር ቆስጠንጢኖስ በርሄ ተስፋ የተለመደ ነገር ሆኖ ኢትዮጵያ ውስጥ ሕዝብ ሊወያይባቸው የሚገባቸው ታላላቅ ነገሮች በቀላሉ እየተዘለሉ ነው ይላሉ።
ከ50 በላይ ዩኒቨርሲቲዎች ባሉበት ሀገር ዩኒቨርሲቲዎቹ፣ ከፍተኛ ትምህርት ቤት ተቋማት፣ የሙያ ትምህርት ቤቶች እንደዚህ ሁሉ ህዝቡን የማስረዳት ኃላፊነት ይኖርባቸዋል ብለን እናስባለን። የተለመደ ነገር ሆነና ሀገራችን ውስጥ ብዙ የፖሊሲ እሳቤዎች በሚመጡበት ጊዜ ህዝብ ሊወያይባቸው የሚችል መድረኮች በጣም ውስን ናቸው እና አሁንም ቢሆን እንደዚህ አይነቱ ነገር የህዝብ ድጋፍ ስለሚያስፈልግ በአንድ በኩል ዲያስፖራው እዛው ሀገር ስለሚኖርና ነገሩንም ስለሚያውቀው እነዚህንም የተወካዮች ምክር ቤት በሚመረጡበት ጊዜ በምርጫ ላይ ስለሚሳተፉ ያውቁታል። በዚህ ጉዳይ ላይ ህዝቡ ሊዘጋጅ የሚችልበት መንገድ ሰፋ ያለ ነገሮች በሚዲያ መነገር ይኖርባቸዋል። ህዝቡ ሊያውቃቸው ነገሮች ናቸው።
በኢትዮጵያ ላይ የተለያዩ እርምጃዎች እንዲወሰድ ከቀረበው ረቂቅ አዋጅ በተጨማሪ በዩክሬንና በሩሲያ መካከል የሚደረገው ጦርነት የነዳጅ ዘይት ዋጋን ከ120 ዶላር በላይ ማድረሱን፣ በስንዴና በዘይት ገበያ ላይ የሚያመጣው ተጽዕኖ ወዘተን ህዝቡ በምን መንገድ ለመቋቋም መዘጋጀት እንዳለበት በየዕለቱ በደንብ መነገር ነበረበትም ብለዋል። የ HR 6600 ረቂቅ ህግ የሚያስከትለው ችግርና ጣጣ ለኢትዮጵያውያን በቅጡ የተነገረና የተብራራ አይመስለኝም ሲሉም ዶክተር ቆስጠንጢኖስ ለሸገር ነግረዋል። ጠንካራ የዲፕሎማሲ ስራ መስራት ያስፈልጋል ያሉት ዶክተር ቆስጠንጢኖስ የአሜሪካ ባለስልጣናት ትኩረታቸውን በሩሲያ ላይ ባደረጉበት በዚህ ሰዓት ኢትዮጵያ ያለችበትን ተጨባጭ ነገር በዲፕሎማሲው መንገድ ማሳየትና በደንብ ማስረዳት ካልቻለች ረቂቅ ሕጉ ለያዘው ነገር ብዙም ትኩረት ሳይሰጡ አሜሪካውያኑ ሕግ አድርገው ሊያጸድቁት ስለሚችሉ መሽቀዳደም ያስፈልጋል። አንዴ ሕግ ሆኖ ከወጣ በኋላ ነገሮች ሊወሳሰቡ ይችላሉ ሲሉም ዶክተር ቆስጠንጢኖስ ለሸገር ነግረዋል።
ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።